ጤና ይስጥልኝ የተከበራችሁና የተወደዳችሁ የኢትዮ ኒውስ ቤተሰቦች፣ ሰላምታችን በያላችሁበት ይድረስ። እነሆ አዳዲስና ወቅታዊ መረጃዎችን አዘጋጅተን ወደ እናንተ ማድረስ ጀምረናል። ከኢትዮ ኒውስ መረጃዎች ጋር አብራችሁ እንድትቆዩ እየጋበዝን በቅድሚያም ዋና ዋና ዜናዎችን አስቀድመን እነግራችኋለን። የእንግሊዝ መንግስት የአብይ አህመድ የቀይ ባህር እንቅስቃሴ የተሳሳተ ስሌት ነው ሲል አጣጣለም። የእንግሊዝ ምክትል ጠቅላይ ሚኒስትር ኢትዮጵያ በቀይ ባህር ጉዳይ ከተሳሳተ ስሌት ትታቀብ ሲሉ ማስጠንቀቃቸው ሰምተዋል። እኒሁ የእንግሊዝ ምክትል ጠቅላይ ሚኒስትር ለብልጽግና የውጭ ጉዳይ ሚኒስቴር ማስጠንቀቂያቸውን ማድረሳቸውን የተሰማው በዝርዝር እንመለከታለን። በአማራ ክልል የተለያዩ አካባቢዎች በአገዛዙ ጦርና ፋኖ ኃይሎች መካከል የሚደረገው ውጊያ ዛሬም ቀጥሏል። አገዛዙ የአየር ወለድና ኮማንዶ ጦርን ባሰለፈበት ሰሜን ሸዋ ቀጠና ከጠዋት ጀምሮ ውጊያ ተቀስቅሷል። በሌላ በኩል በሰሜን ወሎ ዞን በሚገኙ ከተሞች ማታ ማታ ጭንብል በለበሱ አካላት እገታና ዝርፊያ እየተፈጸመብን ነው ሲሉ ነዋሪዎች ለኢትዮ ኒውስ ቅሬታቸውን ተናግረዋል። በዝርዝር እንመለከታለን። አንድ የኬንያ ፓርላማ አባል ኤርትራ፣ ሱዳን፣ ጅቡቲና ሶማሊያ በኢትዮጵያ ላይ የጋራ ወታደራዊ ትብብር እንዲያደርጉ ጥሪ አቀረቡ። የፓርላማ አባሉ የኢትዮጵያ መንግስት ጠቅላይ ሚኒስትር አብይ አህመድ በማናለብኝነት በቀጠናው የሚያደርጉት እንቅስቃሴ ለመግታት ሀገራት አስቸኳይ ወታደራዊ ጥምረት እንዲፈጽሙ ጠይቀዋል። አሁን አብይ አህመድ እያደረጉት ያሉትን እንቅስቃሴ ከእስራኤል ጋር በማመሳሰል ልንቆጣጠረው ይገባል ብለዋል። በዝርዝር እናያለን። 12 የትግራይ የሰላም ሰራዊት ታጣቂ ናቸው የተባሉና በአፋር ክልል የሚንቀሳቀሱ የነበሩ በክልሉ ከፍርድ ቤት ውጭ ለአንድ ወር መታሰራቸው ተሰምተዋል። ቅድሚያ ለሰብአዊ መብቶች የተሰኘ ተቋም ስድስቱ ለእስር የተዳረጉት ራሳቸውን የትግራይ ሰላም ሰራዊት ማለት በሚጠሩት ታጣቂዎች ነው ተብሏል። በዝርዝር እናየዋለን። የተባበሩት መንግስታት ድርጅት በጋዛ የተኩስ አቁም እንዲደረግ ያቀረበው ጥሪ አሜሪካ ለስድስተኛ ጊዜ ውድቅ አደረገች። የተባበሩት መንግስታት ድርጅት የጸጥታው ምክር ቤት በጋዛ በአስቸኳይ የተኩስ አቁም እንዲደረግና ታጋቾች እንዲለቀቁ በመጠየቅ ያቀረበው ረቂቅ ውሳኔ ሀሳቡን አሜሪካ ለስድስተኛ ጊዜ ድምፅን በድምፅ የመሻር መብቷን ተጠቅማ ውድቅ አድርጋለች ተብሏል። በዝርዝር እንመለከታለን። ተመልካቾቻችን ይህንንና ሌሎችን በዝርዝር እንመለከታለን። አብራችሁን ቆዩ። የእንግሊዝ መንግስት የአብይ አህመድን የቀይ ባህር እንቅስቃሴ የተሳሳተ ስሌት ነው አለ። የእንግሊዝ ምክትል ጠቅላይ ሚኒስትር ኢትዮጵያ በቀይ ባህር ጉዳይ ከተሳሳተ ስሌት ትታቀብ ሲሉ ማስጠንቀቃቸው ተሰምተዋል። የብልጽግናው አገዛዝ ለ5 ዓመታት ተለማመጥን፣ አሁን ግን አስቸኳይ ስለሆነ ለድርድር ይዘጋጁ ማለት በጎረቤት ሀገራት ያስፈራራበት የቀይ ባህር ጉዳይ በብዙዎቹ ዘንድ አሁንም እየተተቸ ይገኛል። የእንግሊዝ ምክትል ጠቅላይ ሚኒስትር ተደርገው የተሾሙት የቀድሞ የሀገሪቱ ውጭ ጉዳይ ሚኒስቴር የነበሩት ዴቪድ ላሚ የኢትዮጵያ የብልጽግና የውጭ ጉዳይ ሚኒስትር ዶክተር ጌዲዮን ጢሞቴዎስን በግልጽ በዚህ ጉዳይ ላይ ማስጠንቀቃቸውን የተሰማው። ላሚ የተሳሳተ ስሌት ያሉትን የኢትዮጵያን የቀይ ባህር መሻት በማጣጣል ከኤርትራ ጋር ገንቢ ውይይት እንዲደረግ የብልጽግናው የውጭ ጉዳይ ሚኒስትር ጌዲዮን ጢሞቴዎስን በቀጥታ ማስጠንቀቂያቸው እንደነገሯቸው ነው የታወቀው። በኢትዮጵያና በኤርትራ መካከል ስለተፈጠረው ዲፕሎማሲያዊና ወታደራዊ ውጥረት አስመልክቶ የእንግሊዝ ፓርላማ ከ2 ቀን በፊት ውይይት ያደረገ መሆኑን የተጠቀሱ ዘገባ ምንጮች በዚህም የእንግሊዝ ፓርላማ ውይይት በወቅት የብልጽግናው አገዛዝ የተሳሳተ ስሌት ይዞ መጓዙ ታምኖበታል ተብሏል። የእንግሊዝ ፓርላማ ያለፈው ነሐሴ ወር ላይ ተመሳሳይ ውይይት አድርጎ ምክሩን ለኤርትራ ጦርነትና ግጭት እንዲቆም እንዲሁም አጠቃላይ በቀጠና ያለው ሰላምና መረጋጋት እንዳይደፈርስ በማለም ማስጠንቀቂያ እንዲደርስ ተደርጓልም ተብሏል። የእንግሊዝ መንግስት ተጠሪ የሆኑት ጀራርድ አንቶኒ ሌሞስ በፓርላማ አባላት በቀይ ባህርና በኢትዮጵያ አገዛዝ እንቅስቃሴ ላይ የመንግስታቸው አቋም ምን እንደሆነ በተመለከተ ጥያቄ ተነስቶላቸው ምላሻቸውን በግልጽ ሰጥተዋል። በምላሻቸው ታዲያ የመንግስት አቋም ሀገራትን በድርድርና በሰላማዊ መንገድ ለንግድ የሚሆን የባህር access ማግኘት አለባቸው የሚል ነው ብለዋል። እንግሊዝ የሀገር ሉዓላዊነትና የግዛት አንድነት አደጋ ላይ የሚጥሉ አመፅ ድርጊቶችን ወይም ንግግሮችን አትደግፍም ሲሉ የብልጽግና መንግስት እያደረገ ያለውን እንቅስቃሴ እንደማይቀበሉት አስታውቀዋል። የብልጽግናው አገዛዝ የቀይ ባህር ጥያቄ በወዳጆች ድጋፍ አስገኝቶልኛል የሚል ፕሮፓጋንዳ የሚያሰራጭ ቢሆንም በተጨባጭ ግን ደጋፊዎችና ወዳጆቹ አልታወቁም። በአሁኑ ሰዓት ታዲያ በአስቸኳይ ለድርድር ተዘጋጁ ያሉት አብይ አህመድ በጦርነት በኃይል የሚሆን በምላና ልታስቀሩት የማትችሉት ጉዳይ ነው ማለት ሲዝቱ መክረማቸው አነጋጋሪ ሆኖ ቀጥሏል። የእንግሊዝ መንግስትና መሰል ሀገራት ጉዳዩ በሰላማዊ ብቻ እንዲፈጸም ቢጠይቁም የብልጽግናው አገዛዝና የኤርትራ አገዛዝ ግን ጉዳዩን ወደ ጦርነት እያመሩበት የሚገኝ ዋና ቀዳሚ ጉዳይ ሆኖ ተከስቷል። በአማራ ክልል የተለያዩ አካባቢዎች በአገዛዝ ጦርና ፋኖ ኃይሎች መካከል የሚደረገው ውጊያ ዛሬም ቀጥሏል።
አገዛዙ የአየር ወለድና ኮማንዶ ጦሩን ባሰለፈበት ሰሜን ሸዋ ከጠዋት ጀምሮ ዛሬ ውጊያ ተቀስቅሷል። በሌላ በኩል በሰሜን ወሎ ዞን በሚገኙ ከተሞች ማታ ማታ ጭንብል በለበሱ አካላት እገታና ዝርፊያ እየተፈጸመብን ነው ሲሉ ነዋሪዎች ለኢትዮ ኒውስ ቅሬታቸውን አሰምተዋል። በክልሉ ሰሜን ጎጃም ዞን ደቡብ ሜጫ ወረዳ ገርጨጭ ከተማ ዙሪያ ከተለምዶም እንጉሊ ድልድይ አካባቢ የፋኖ ኃይሎች በከፈቱት የደፈጣ ውጊያ የአገዛዙ ወታደሮች መገደላቸውን የአማራ ፋኖ ብሔራዊ ኃይል ምዕራብ አማራ ቀጠና ቴዎድሮስ ዕዝ አስታውቋል። በጥቃቱ የተገደሉትና የቆሰሉት የአገዛዙ መከላከያ አባላት መሆናቸውን ነው አፋብኃ አክሎ ያስታወቀው። በተመሳሳይ በምዕራብ ጎጃም ዞን ሰከላ ወረዳ የአገዛዙ ጦር ወደ ድንብካ አካባቢ ተሽከርካሪ ሲንቀሳቀስ በፋኖ ኃይሎች ውጊያ እንደተከፈተበት የፋኖ የመረጃ ምንጮች ለኢትዮ ኒውስ ተናግረዋል። በውጊያው የአገዛዙ ጦር ከፍተኛ ወታደራዊ ጉዳት ደርሶበታል ያሉ የመረጃ ምንጮቻችን ጦሩ ወደ ኋላ ሲሸሽ በንጹሃን ላይ ጉዳት አድርሷል፣ ዘረፋን ፈጽሟል ሲሉ ነው የተናገሩትም። በዚህ በወረዳው ገበርማ የተባለ አካባቢ የአቶ ጫኔ ደመላሽ የቤተሰብ አባላት የሆኑ ሶስት ሰዎች በአገዛዙ ጦር የሞርታር ጥቃት ጉዳት እንደደረሰባቸው የመረጃ ምንጮች ተናግረዋል። በዚህ ጎጃም ቀጠና ክፋግታ ወደ ሰከላ ወረዳ ሱርባ ቢፈታ አካባቢ የተንቀሳቀሰ የአገዛዝ ጦሩን በተመሳሳይ ከፋኖ ኃይሎች ውጊያ ተከፍቶበት ከፍተኛ ሰብአዊና ቁሳዊ ጉዳት እንደደረሰበት የአማራ ፋኖ ብሔራዊ ኃይል ምዕራብ አማራ ቀጠና ቴዎድሮስ ዕዝ አስታውቋል። በትላንትናው ዕለት ለ4 ተከታታይ ሰዓታት የቀጠለው ውጊያ ተከትሎ የአገዛዝ ጦር ወደ መጣበት ለማፈግፈግ መገደዱን ነው አፋብኃ አክሎም ያስታወቀው። በአካባቢው ከውጊያው ጋር ምንም አይነት ተሳትፎ የሌላቸው ንጹሐን በአገዛዝ ጦር መገደላቸውን የተናገሩት የኢትዮ ኒውስ የመረጃ ምንጮች በበኩላቸው በተለይም ወይዘሮ መሰረት ወንዴ የተባለች ነፍሰ ጡር በአገዛዝ ጦር መገደል በአካባቢው ነዋሪዎች ዘንድ ቁጣ መቀስቀሱን ተናግረዋል። ሱርባ ታዳጊ ከተማ ላይ የሚገኙ የግለሰብ ሱቆችና መኖሪያ ቤቶች ከውጊያ በመሸሽ ላይ በነበረ የአገዛዙ ጦር አባላት ተዘርፈዋል ሲሉ ነው የመረጃ ምንጮች ተናገሩትም። በተመሳሳይ በክልሉ ሰሜን ሸዋ ዞን አንኮበር ወረዳ አልዩ አምባ ከተማ በሚገኝ የአገዛዝ ጦር ላይ የፋኖ ኃይሎች ውጊያ መክፈታቸውን የፋኖ የመረጃ ምንጮች ተናግረዋል። በዚህ ውጊያ በዋናነት የአድማ ብተናና ሚኒሻ አባላት ከፍተኛ ጉዳት ደርሶባቸዋል ያሉት የፋኖ የመረጃ ምንጮች ፋኖ የአገዛዝ ጦር ካምፕና ምሽግ ባደረገበት ዘልቆ በመግባት ውጊያ መክፈቱን ተናግረዋል። በተለይም ጨፋ የተባለ አካባቢ ምሽግ ይዞ የነበረ የአገዛዙ አድማ ብተናና ሚኒሻ በፋኖ ኃይሎች ውጊያ ከፍተኛ ጉዳት ደርሶበታል ተብሏል። በተመሳሳይ በዛሬው ዕለትም በሰሜን ሸዋ ዞን ኤፍራታና ግድም ወረዳ በረሃ ስላሴ አካባቢ ከባድ ውጊያ መቀስቀሱን የኢትዮ ኒውስ የመረጃ ምንጮች ተናግረዋል። በውጊያው የአገዛዙ የአየር ወለድና ኮማንዶ 103ኛ አየር ወለድ ኮማንዶ ክፍለ ጦር እንደተሰለፈ የተናገሩት የፋኖ የመረጃ ምንጮች የፋኖ ኃይሎችም ገዥ ቦታዎችን ይዘው ውጊያውን ቀጥሏል ሲሉ ነው የፋኖ የመረጃ ምንጮች ጨምሮ የነገሩን። በተያያዘም በዞኑ በረህት ወረዳ አክሪምታ አካባቢ ከአገዛዙ ጦር ጋር በተደረገ ውጊያ ድል አድርገናል ሲል የአማራ ፋኖ ብሔራዊ ኃይል አፋባ ደቡብ አማራ ቀጠና አሳምነው እዝ አስታውቋል። ይህንን ተከትሎም በበረት መተህብላ ከተማና በአሳግርት ወረዳ ድንጋይ ጥራ አካባቢ ከፍተኛ ወታደራዊ እንቅስቃሴ እንደሚስተዋል ነው የኢትዮ ኒውስ የመረጃ ምንጮች የነገሩ። በሌላ በኩል በሰሜን ወሎ ዞን በሚገኙ ከተሞች ማታ ማታ ጭንብል በለበሱ አካላት እገታና ዝርፊያ እየተፈጸመብን ነው ሲሉ ነዋሪዎች ለኢትዮ ኒውስ ቅሬታቸውን አሰምተዋል። በዞኑ ደቦት፣ ቀበሮ ሜዳ፣ ሐሙሲት፣ ጋሸና፣ ስታይሽ፣ ፍላቄትና እንዲሁም ሌሎች ከተሞች ጨለማን ተገን አድርገው እገታና ዝርፊያ የሚፈጽሙብን አካላት ከጊዜ ወደ ጊዜ በመባባስ ተቸግረናል ሲሉ ነዋሪዎች ተናግረዋል። በተጠቀሱት ከተሞች በርካታ የአገዛዙ መከላከያ ፖሊስና ሚሊሻ እንደሚገኝ የተናገሩት ነዋሪዎቹም ይህ ሁሉ ኃይል ባለበት ሁኔታ የሚፈጸመው እገታና ዝርፊያ የሚከላከል አላገኘንም ሲሉ ቅሬታቸውን አሰምተዋል። በትላንትናው ዕለት ጭንብል በመልበስ ዝርፊያ ሲፈጽም በአካባቢው ህብረተሰብ ርብርብ ተይዞ ጭንብሉ ሲወልቅ የአካባቢው ሚኒሻ አባል መሆኑ ተለይቷል ያሉ የአንድ አካባቢ ነዋሪዎች የሚዘርፈን የመንግስት አካል ከሆነ ለማን አቤት ይባላል ሲሉ ጠይቀዋል። በተጠቀሱት አካባቢዎች በማታ እገታ የሚፈጸምባቸው ነዋሪዎች ከእገታ ለመለቀቅ እስከ 400 ሺህ ብር እንደሚጠየቁ የተናገሩት ነዋሪዎቹም ችግሩ በየጊዜው እየተባባሰ መምጣቱ በእጅጉ አሳስቦናል ሲሉም ቅሬታቸውን አሰምተዋል። በክልሉ የተለያዩ አካባቢዎች ተመሳሳይ ቅሬታዎች ተደጋግሞ የሚሰሙ ሲሆን በአገዛዙና ፋኖ ኃይሎች በኩል በጉዳዩ ላይ እርስ በርስ ሲወነጃጀሉ ከመደመጣቸው በቀር ድርጊቱን ግን ዛሬም ድረስ የህብረተሰቡ ቅሬታ ሆኖ መቀጠሉ ታውቋል። ከዚህ ቀደም ባህር ዳር ከተማን ጨምሮ አገዛዙ እቆጣጠራቸዋለሁ በሚላቸው በርካታ ከተሞች የጸጥታ አካላትና የብልጽግና ባለስልጣናት ተሳትፎ ባለበት ሁኔታ የንጹሐን እገታ እንደሚፈጸሙ ኢትዮ ኒውስ በዘገባዎቿ ማጋለጧ ይታወሳል። አንድ የኬንያ ፓርላማ አባል ኤርትራ፣ ሱዳን፣ ጅቡቲና ሶማሊያ በኢትዮጵያ ላይ የጋራ ወታደራዊ ትብብር እንዲያደርጉ ጥሪ አቀረቡ። የፓርላማ አባሉ የኢትዮጵያ ብልጽግና ጠቅላይ ሚኒስትር አብይ አህመድ በማናለብኝነት በቀጠናው የሚያደርጉት እንቅስቃሴ ለመግታት ሀገራት አስቸኳይ ወታደራዊ ጥምረት ይፈጽሙ የሚል በግልጽ የቀረበ ጥያቄ ሆኗል። ኢትዮጵያ በሐሰት ታሪክና በምዕራባውያን ያልተቆጠበ ድጋፍ አቅሏን አንስታለች ማለትም እኒሁ የፓርላማ አባል ከሰዋል። በብልጽግና መንግስት ላይ በተደጋጋሚ የከረረ ትችትና ተቃውሞ ማቅረብ የሚታወቁት የኬንያ ፓርላማ አባል አባል ፋራህ ማአሊም በማህበራዊ ትስስር ገጻቸው ላይ ባሰፈሩት መልእክት ኤርትራ፣ ሶማሊያ፣ ጅቡቲና ሱዳን የአብይ አህመድን አገዛዝ ጨምሮ የኢትዮጵያ መንግስት በቀጠናው ያራምዱታል ያሉትን የማናለብኝነት ፖሊሲ ለመመከት የጋራ ወታደራዊ ትብብር ስምምነት እንዲፈራረሙ ጥሪ አቅርበዋል። ይህም ታዲያ በብዙዎች በቀጠናው የፖለቲካ ኃይሎችና በተለያዩ ሚዲያዎች ላይ ፖለቲካዊ ጉዳዮችን በሚተነትኑት ዘንድ አነጋጋሪ ሆኗል። ኢትዮጵያ ከእስራኤል ጋር በማመሳሰል ኢትዮጵያ ልክ እንደ እስራኤል በሐሰት ታሪክና በምዕራባውያን ያልተቆጠበ ድጋፍ አቅሏን ስታለች ሲሉም ክፉኛ ተችተዋታል። ባለፈው የኤርትራ አገዛዝ መሪ ኢሳያስ አፈወርቂ ኢትዮጵያን እየረዱ ይገኛሉ ብለው ከዘረዘሯቸው መካከል እስራኤል አንዷ ናት ያሉ ሲሆን ይህም የኬንያ መንግስት የፓርላማ አባል በተመሳሳይ አብይ እንደ እስራኤል ቀጠናውን እያመሰ ይገኛል ማለት ፖለቲካዊ ክስ አሰምቷል። ማአሊም ከሶማሊያ ጋር በምትዋሰነው የኬንያ ጋሪሳ ግዛት የሚወክሉ የፓርላማ አባል ሲሆኑ በኢትዮጵያ መንግስት ላይ የከረረ ትችትና ተቃውሟቸውን ሲያቀርቡ ይህ የመጀመሪያቸው አይደለም ተብሏል። የብልጽግናው አገዛዝ በሚከተለው ያልተሰላና ቀውስ መር የዲፕሎማሲ ስልት በጎረቤት ሀገራት ያሉ የፖለቲካ ኃይሎች እንዲሰባሰቡና በተቃራኒው በጠላትነት እንዲፈርጁት ያስቻለው ነው ቀጥሏል። አብይና የኤምራት መንግስት ኢትዮጵያም በታሪኳ ታይቶ የማይታወቅ የፖለቲካና የዲፕሎማሲ ኪሳራ ውስጥ እንድትዘፈቅ አድርጓል የሚለው ክስ እንደዚህ እየበረታበት ይገኛል። በጎረቤት ሀገራት የመንግስት ኃይሎች ትብብር እንዲያደርጉ በፓርላማ ጭምር ጥሪ የሚደረግባት እየሆነች የመጣችው ኢትዮጵያ በአሁኑ ሰዓት በቀጠናው ወዳጅነቷን የሚያከብርላት ሀገር ግን ሊገኝ እንዳልቻለ መረጃዎች ያሳያሉ። 12 የትግራይ የሰላም ሰራዊት ታጣቂዎች በአፋር ክልል ፍርድ ቤት ሳይቀርቡ ለአንድ ወር በእስር ላይ ይገኛሉ ተባለ። ቅድሚያ ለሰብአዊ መብቶች የተሰኘ ተቋም ስድስት ለእስር የተዳረጉ ራሳቸውን የትግራይ ሰላም ሰራዊት በማለት የሚጠሩ ታጣቂዎች ናቸው ብሏል። በአፋር ክልል የሚገኙና ራሳቸውን የትግራይ ሰላም ሰራዊት ማለት ከዋናው የትግራይ ኃይሎች የተነጠሉና ታጣቂዎቹ መካከል ክፍል መፈጠሩን ተከትሎ 12 የሚደርሱ ታጣቂዎች አባላት ያለ ፍርድ ቤት ትዕዛዝና ለፍርድ ሳይቀርቡ ለአንድ ወር ያህል በእስር ላይ እንደሚገኙ የሰብአዊ መብት ተቆርቋሪ ተቋሙ አስታውቋል። ኢትዮ ኒውስ ከዚህ በፊት በመረጃ ምንጮቿ መሰረት እነዚህ ታሳሪዎች በአጠቃላይ እንቅስቃሴ ያደረጉት ከሰራዊቱ ተለይተው ተመልሰው ወደ ትግራይ ሊገቡ ነው በሚል መታሰራቸውን ዘግባ ነበር። ከ12ቱ ስድስቱ ለእስር የተዳረጉት ታዲያ ራሳቸውን የትግራይ የሰላም ሰራዊት በማለት በሚጠሩ ታጣቂዎች ነው ተብሏል። ቅድሚያ ለሰብአዊ መብት የተሰኘው ተቋም መስከረም 6 ቀን 2017 ባወጣው የምርመራ ሪፖርት እንዳመለከተው ከትግራይ ኃይሎች ተለይተው በአፋር ክልል ሲደራጁ የነበሩ ታጣቂዎች መካከል ክፍል መፈጠሩን ተከትሎ በርካቶች ያለ ፍርድ ቤት ለረጅም ጊዜ ታስረው ይገኛሉ የተባለው። ከነዚህ 12 ሰዎች መካከል ስድስት የሚሆኑት ሰመራ ወደሚገኘው መደበኛ ፖሊስ ጣቢያ መወሰዳቸውን ያመላከተው የተቋሙ ሪፖርት ሸዊት ቢተው የተባለና ሌሎች አምስት አባላት ደግሞ በዱብቲ አካባቢ ታስረው ይገኛሉ ተብሏል። በሰመራ ፖሊስ ጣቢያ ሆነ በዱብቲ ታስረው የሚገኙት ሕጉ በሚፈቅደው መሰረት ፍርድ ቤት አልቀረቡም የተባለው። በዱብቲ ታስረው የሚገኙት የታጣቂዎቹ አባላት ደግሞ ከክልሉ ፖሊስ ጣቢያ ውጭ ነው የታሰሩት የሚገኙት የተባለ ሲሆን እስራቸውም በአጠቃላይ በአሁኑ ሰዓት የትግራይ ሰላም ሰራዊት ማለት በሚጠሩ ታጣቂዎች የተፈጸመ ነው ተብሏል። በአፋር ክልል የሚገኙ ራሳቸውን የትግራይ የሰላም ሰራዊት ማለት የሚጠሩት አካላት ከክልሉ ፖሊስ ጣቢያ ውጭ ታስረው የሚገኙ ስድስት ሰዎችን ኃላፊነታቸውን የሚወስዱ መሆናቸውን ተረድተው ህጋዊ መፍትሄ እንዲከተሉ እናሳስባለን ይላል ተቋሙ በመግለጫው። በሪፖርቱ የአፋር ክልል መንግስት የታሰሩ የታጣቂ አባላት የነበሩት ሰዎች እንዲፈቱ የጠየቀ ሲሆን በወንጀል የሚያስጠረጥራቸው ጉዳይ ካለም በህጉ መሰረት ለፍርድ ቤት እንዲያቀርባቸው አሳስቧል። ታሳሪዎቹ በክልሉ ፖሊስ ጣቢያ የሚገኙ በመሆናቸው በታሰሩት ሰዎች የሚደርሰውን ማንኛውም ጉዳት ክልሉ ኃላፊነት የሚወስድበት መሆኑን ተረድቶ የህግ መፍትሄ እንዲሰጥበትም ሲል አሳስቧል። ወዲያን ጥሮ የተሰኙ ጀነራል የሚመሩት ይህ የትግራይ ሰላም ሰራዊት የተሰኘው ኃይል የትግራይ ኃይሎች ወታደራዊ ውሳኔዎችን ተከትሎ ተከፍለው ከወጡ ወጣቶች ጋር በመደራጀት በብልጽግና መንግስትና በስምረት ኃይል የሚመራ እንዲሁም በአፋር ክልል መንግስት የሚደገፍ ነው ማለት የክልሉ መሪ ሌተናል ጄኔራል ታደሰ ወረደ ባለፈው ሳምንት መፈረጃቸው ይታወቃል። ተመድ በጋዛ የተኩስ አቁም እንዲደረግ ያቀረበውን ጥሪ አሜሪካ ለስድስተኛ ጊዜ ውድቅ አደረገችው። የተባበሩት መንግስታት የጸጥታው ምክር ቤት በጋዛ በአስቸኳይ የተኩስ አቁም እንዲደረግና ታጋቾች እንዲለቀቁ በመጠየቅ ያቀረበው ረቂቅ ውሳኔ ሀሳብ አሜሪካ ለስድስተኛ ጊዜ ድምፅን በድምፅ የመሻር መብቷን ተጠቅማ ውድቅ አድርገዋለች። የአሜሪካ መካከለኛው ምስራቅ ልዑክ ምክትል ኃላፊ ሞርጋን ኦርታገስ የቀረበው ረቂቅ ሐማስን አይኮንንም ወይም እስራኤል ራሷን የመከላከል መብት እንዳላት እውቅና አይሰጥም ሲሉ ተችተዋል። የጸጥታው ምክር ቤት 14 አባል ሀገራት በሙሉ የቀረበውን ረቂቅ የውሳኔ ሀሳብ ደግፈው ድምፅ ሰጥተዋል። ረቂቅ የውሳኔ ሀሳቡ በጋዛ ያለውን የሰብአዊ ሁኔታ አስከፊ ሲል የገለጸ ሲሆን እስራኤል የጣለችውን ገደብ እንድታነሳ ጠይቋል። የጸጥታው ምክር ቤት የውሳኔ ሀሳብ የቀረበው የመንግስታቱ ድርጅት ሰብአዊ ቢሮ እስራኤል ወታደራዊ ጥቃቷን እያጠናከረችና እያሰፋች መምጣቷን ተከትሎ በጋዛ ከተማ ሰላማዊ ዜጎቿን ለመድረስ ያለው የመጨረሻ አማራጭ እየወደመ ነው ሲል ካስጠነቀቀ በኋላ ነው። በዓለም አቀፍ መድረክ እስራኤልና አጋሮቿ በተደጋጋሚ እየተገለሉ ይገኛሉ። ቢቢሲ ከምክር ቤቱ ስብሰባ በፊት ኦርታገስ በውሳኔ ሀሳቡ ላይ የዋሽንግተን ተቃውሞ እንደ ድንገተኛ ነገር ሊታይ አይገባም ሲሉ ነግረውኛል ይላል። ሐማስ መኮነን ወይም እስራኤል ራሷን የመከላከል መብት እንዳላት እውቅና መስጠት አልቻለም። እንዲሁም ሐማስ የሚያቀርበውና በአሳዛኝ ሁኔታ ምክር ቤቱ ተቀባይነት እያገኘ የመጣው ሀሰተኛ ትርክት እውቅና የሚሰጥ ነው ሲሉ ተችተውታል። ከድምፅ አሰጣጡ በኋላ የመንግስታቱ ድርጅት አባላት ወዲያውኑ ቅሬታቸውን ገልጸዋል። በተባበሩት መንግስታት የፍልስጤም አምባሳደር ሪያድ መንሱር የአሜሪካ ውሳኔ በጣም የሚጸጸትና የሚያሳምም ሲሉ የገለጹ ሲሆን የጸጥታው ምክር ቤት በዚህ ጥፋት ውስጥ ተገቢ ሚና እንዳይጫወት ይከላከላል ብለዋል። የፓኪስታን አምባሳደር አሲም አህመድ ድምፅን በድምፅ የመሻር መብት የዚህ ምክር ቤት ጨለማ ቅጽበት ሲሉ ገልጸውታል። አክለውም ዓለም እየተመለከተ ነው፣ የልጆች ለቅሶ ልባችንን ዘልቆ ሊሰማን ይገባል ብለዋል። የአልጄሪያ አምባሳደር አሚር ቤንጃማ የፍልስጤም ህዝብን ይቅርታ ጠይቀዋል። የፍልስጤም ወንድሞቻችን፣ የፍልስጤም እህቶቻችን ይቅር በሉን ሲሉ ተደምጠዋል። ይቅር በሉን፣ ምክንያቱም ዓለም ስለ መብቶች ያወራል፣ ነገር ግን ፍልስጤማውያንን ይከለክላል። ይቅር በሉን፣ ምክንያቱም ጥረታችን ያለመታከት ያደረግነው ጥረት በእምቢተኝነት ምክንያት እርባና ቢስ ሆኗል ብለዋል። ይህ የጸጥታው ምክር ቤት ድምፅ አሰጣጥ የተካሄደው የዓለም መሪዎች አጠቃላይ ጉባኤ ከመካሄዱ ጥቂት ቀናት ቀደም ብሎ ነው። በዚህ የዓለም መሪዎች ጉባኤ ላይ የፍልስጤም ጉዳይ ዋነኛ መነጋገሪያ ይሆናል ተብሎ የሚጠበቅ ሲሆን ዩኬን ጨምሮ ሌሎች ሀገራት ለፍልስጤም ሀገር እውቅና ይሰጣሉ ተብሎ ይጠበቃል። በጋዛ የእስራኤል ጦር በሚያካሄዳቸው ዘመቻ የተነሳ ፍልስጤማውያን አሁን በማያቋርጥ መፈናቀል ውስጥ ይገኛሉ ማለት ቢቢሲ ዘግቧል። የተወደዳችሁና የተከበራችሁ የኢትዮ ኒውስ ቤተሰቦች መረጃዎቻችን እነዚህ ነበሩ። ሰናይ ጊዜ እመኛለሁ።